አሜን አሜን። እህት ወንድሞቼ ለእናንተም ቸሩ መድኃኔዓለም ጸጋውን ያብዛላችሁ ከእመቤታችን ረድኤት አሜን። እህት ወንድሞቼ አሁን ቀጥታ የምንገባው የመጨረሻው መርሃ ግብራችን ላይ ደርሰናል። የመጨረሻው መርሃ ግብራችን የዕለቱ ወንጌል ነው። ሰዓት የለንም፣ ግን ያው ካለን ሰዓት አንጻር እንኳያ ቢያንስ ቢያንስ ወይ አንብበን እናልፈዋለን ማለት ነው። መጀመሪያ ግን ወንጌልን ከማንበብ በፊት ምስባክ ስለሚቀድም ምስባኩን አብረን እንበል። እግዚአብሔር ስቡሕ በምክረ ቅዱሳን ዐቢይ ወግሩም ዲበ ኩሎሙ እለ ዐውዱ። እግዚኦ አምላከ ኃያላን መኑ ከማከ። እግዚአብሔር ስቡሕ በምክረ ቅዱሳን ዐቢይ ወግሩም ዲበ ኩሎሙ እለ ዐውዱ። እግዚኦ አምላከ ኃያላን መኑ ከማከ። እግዚአብሔር ስቡሕ በምክረ ቅዱሳን ዐቢይ ወግሩም ዲበ ኩሎሙ እለ ዐውዱ። እግዚኦ አምላከ ኃያላን መኑ ከማከ። አቤቱ ጆሮህን ወደ እኔ አዘንብል አድምጠኝም፣ ችግረኛና ምስኪን ነኝና ቅዱስ ነኝና ነፍሴን ጠብቅ። አምላኬ ሆይ አንተን የታመኑን ባሪያን አድነው። አቤቱ ቀኑን ሁሉ ወደ አንተ እጮኻለሁና ማረኝ። የባሪያን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና ምሕረትህም ለሚጠሩ ሁሉ ብዙ ነውና። የልመናዬንም ድምፅ ስማ፣ ትመልስልኛለህና በመከራዬ ቀን ወደ አንተ እጠራለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም። ያደረግካቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትህም ይሰግዳሉ፣ ስምህንም ያከብራሉ። አቤቱ ድንቅ የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትም እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግናለሁ፣ ለዘላለምም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴንም ከታችኛይቱ ሲኦል አድነሃታልና። አቤቱ ዓመፀኞች በእኔ ላይ ተነስተውብኛል፣ የክፉዎችም ማኅበር ነፍሴን ፈለጓት፣ በፊታቸውም አላደረጉም። አቤቱ አንተ ግን መሐሪና ሩሩ አምላክ ነህ፣ መዓትህ የራቀ ምሕረትህም እውነትም የበዛ። ወደ እኔ ተመልከት ማረኝም። ለባሪያህ ኃይልን ስጥ፣ የሴት ባሪያንም ልጅ አድን። ምልክትንም ለመልካም ከእኔ ጋር አድርግ። የሚጠሉኝ ይዩ ይፈሩ። አቤቱ አንተ ረድተኸኛልና አጽንተኸኛልምና። መዝሙረ ዳዊት መዝሙር 85 ቁጥር 1 እስከ ፍጻሜ። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የተቀመጣችሁ እህቶቼ ወንድሞቼ ብድግ በሉና ለጌታችን ወንጌል ክብር ቆማችሁ ለመስማት ሞክሩ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ ፍጻሜ። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም በጎች ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸው። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራለሁና። ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳ ስልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልኩ። እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ። ከእነርሱም ብዙዎች ጋኔን አለበት አብዷልም፣ ስለምንስ ትሰሙታላችሁ አሉ። ሌሎችም ይህ ጋኔን ያለበት ሰው ቃል አይደለም፣ ጋኔን የዕውሮችን ዓይኖች ሊከፍት ይችላልን? አሉ። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑምም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። እና ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝም አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁ። አላደርግ አትመኑኝ። ባደርገው ግን እኔን እንኳ ባታምኑ አብ በእኔ እንደሆነ እኔም በአብ እንዳለው እንደሆንኩ ታውቁና ታስተውሉ ዘንድ ስራውን እመኑ።
እንግዲህ ደግመው ሊይዙት ፈለጉ፣ ከእጃቸውም ወጣ። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ፣ በዚያም ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበር አሉ። በዚያም ብዙዎች በእርሱ አመኑ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት ይደርብን፣ አሜን። እህት ወንድሞቼ፣ ወንጌሉ ላይ እንደሰማችሁት ዛሬ ቸሩ መድኃኔዓለም የተናገረው አንደኛ የበጎች እረኛ እውነተኛ እረኛ እንደሆነ፣ እውነተኛ እረኛ እሱ እንደሆነ በግልጽ ያስቀመጠ፣ የዓለም ሁሉ ጠባቂ፣ የዓለም ሁሉ መድኃኒት፣ ነፍስን ስጋን ሁሉ የሚጠብቅ፣ ከአጋንንት ስራክ እውነተኛ ጠባቂ፣ ኖላዊሆሙ ለእስራኤል አጽም ተብሎ እንደተጻፈው መዝሙረ ዳዊት መዝሙር 71 ቁጥር መዝሙር 79 ቁጥር 1 ላይ ኖላዊሆሙ ለእስራኤል አጽመ ወይም ደግሞ የእስራኤል ጠባቂ ሆይ አድምጥ፣ በኪሩቤል ላይ የምትቀመጥ ተገለጥ ተብሎ እንደተጻፈው እውነተኛ ያ የእስራኤል ጠባቂ እሱ እንደሆነ ዛሬ ግልጽ ያደረገላቸው ጊዜ ነበረ። ዛሬ ግልጽ አደረገው። እውነተኛው ጠባቂ እኔ ነኝ ብሎ በሚገባ ነገራቸው ማለት ነው። ሁለተኛ ሲቀጥል ደግሞ ራሱም አስቀድሞ በጎችን ሊሰበስብ የመጣ አምላክ እንደሆነ በትንቢት ተናግሯል። ትንቢተ ሕዝቅኤል ምዕራፍ 34 ላይ እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ፣ በደመናና በጨለማ ቀን ከተበተኑ ስፍራ ሁሉ አድናቸዋለሁ፣ ከአሕዛብም ዘንድ አወጣቸዋለሁ፣ ከሀገሮችም እሰበስባቸዋለሁ፣ ወደ ገዛ አገራቸውም አመጣቸዋለሁ ይላል። ወደ መንግስት ነው። ይሄ ነው። ስለዚህ ያ መጀመሪያ በብሉይ ኪዳን በጎቼ እያለ ሲናገር የነበረው አምላክ እሱ እንደሆነ ዛሬ ራሱን የገለጸበት ነው ማለት ነው። ራሱን ገለጸ። ዛሬ ወንጌሉን የምንሰማው አንዱ ይሄ ነው። ሁለተኛ ደግሞ እውነተኛ እረኛ ለበጎቹ ግድ እንደሚሰጠው፣ ስለ በጎቹ ሲል ራሱን አሳልፎ እንደሚሰጥ፣ እውነተኛ እረኛ ያልሆነ ከሆነ ደግሞ መንጋዎቹ ሲበሉ ሲጠፉ ዝም ብሎ እንደሚያይ ተመልከቱት ወንድሞች። እዚህ ጋር ብዙ ቅዱሳን እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ ሌሎችም እግዚአብሔር አምላክ የበጎች እረኛ አድርጎ ነበር። ለምሳሌ ጴጥሮስን በጎቼን ጠብቅ፣ ግልገሎቼን አሰማራ፣ ጠቦቶቼን እያለ አደራ ሰጥቶታል። ቅዱስ ጴጥሮስ እስከ ሞት ድረስ ነው የታመነው እና መልካም እረኛ፣ እውነተኛ የቤተ ክርስቲያን አገልጋይ እስከ መጨረሻው ድረስ በመከራም በችግርም በፈተናም ጊዜ ምንጊዜም ከቤተ ክርስቲያን አይለይም። እውነቱን ሁሌም እንደያዘ ይኖራታል። እውነተኛ የቤተ ክርስቲያን አገልጋይ። እውነተኛ የቤተ ክርስቲያን አገልጋይ ካልሆነ ደግሞ ጉቦኞች ሲመጡ አብሮ ከጉቦኞች ጋር ከቀጣፊዎች ጋር አብሮ ይቀጥፋል ማለት ነው። ሃይማኖትን ይክዳል ማለት ነው። ፈርቶም ሊክድ ይችላል። እውነተኛ የቤተ ክርስቲያን ጠባቂ ግን፣ እውነተኛ የቤተ ክርስቲያን አገልጋይ ግን እስከ መጨረሻው ይጸናል ማለት ነው። እና አንድ የምንማረው ትምህርት ቸሩ መድኃኔዓለም ይሄንን በሰፊው አስተምሯል። ሌላው ደግሞ እስከ መጨረሻው ነው ያነበብኩላችሁ፣ ግን እስከ ፍጻሜ አይልም። ወንጌል ግጻዌው ላይ እስከ ፍጻሜ አይልም ይላል። ምዕራፍ 10 ቁጥር 30 እስከ ፍጻሜ ይላል። ግን ከቁጥር 30 ነው የሚጀምረው። እኔ ግን ከቁጥር 1 ጀምሬ ነው ያነበብኩላችሁ። እና እዚህ ጋር ምንድን ነው የምንማረው? መጨረሻ ላይ ክርስቶስ ራሱን አምላክ እንደመሆኑ የገለጸ፣ እኔና አብ አንድ ነን ሲል አይሁዳውያን ደግመው ድንጋይ አነሱ፣ በድንጋይ ሊወግሩት። ለምን ድንጋይ አነሳችሁ? ምን አደረኩኝና ነው ድንጋይ የምታነሱብኝ ሲላቸው፣ ድንጋይ የምናነሳብህ ስለ መልካም ስራክ አይደለም፣ ግን ራስን ምን ስለማድረግ አሉት? ንገሩኝ እስቲ። ቅድም ወንጌል ላይ ሰምታችኋል መቼስ አይደል? ራስን ምን አደረግክ አሉት?
አምላክ ስላደረገ።
ራስን አምላክ ስለማድረግ በድንጋይ ልንወግር። አያችሁ አይደል? አሁን ዛሬ በጣም ብዙ ሙስሊም ወገኖቻችን ኢየሱስ በመጽሐፍ ቅዱስ አምላክነቱን አልገለጸም ወይም ደግሞ አምላክ ነኝ ብሎ የተናገረ የለም። አይሁዳውያን ገብቷቸዋል ወይስ አልገባቸው? እኔና አብ አንድ ነን ማለት አምላክ ነኝ ማለት ነው አይደለም? ይህ ስለገባቸው እኮ ነው አይሁዳውያን ድንጋይ ያነሱት። አምላክ ነኝ ማለት ባይሆን ኖሮ አይሁዳውያን ድንጋይ ያነሱ ነበር። ደግሞ ድንጋይ ያነሱት ነበር ሊወግሩት። ገባቸው። እኔና ባሪያ እንዴ አሉና ድንጋይ አነሱ። ተመልከቱ፣ ድንጋይ አነሱ። ከዛ ለምንድን ነው ድንጋይ የምታነሱት? ምን አደረግኩ? መልካም ስራ ስላሳየው፣ አምላካዊ ስራ ስለሰራው ነው ሲላቸው፣ አይ እኛ ስለ መልካም ስራው አይደለም፣ ታምር ስላደረክ አይደለም፣ አምላክ ስላደረክ ራስህን አሉት። ከዚህ በላይ እኔ አምላክ ነኝ ብሎ መናገር አለ እንዴ? ተመልከቱ፣ ከዘመናችን ሙስሊም ወገኖቻችን በዘመኑ የነበሩ አይሁዳውያን በማስተዋል ጥበብ፣ በመረዳት ጥበብ፣ ከመረዳት angle እነሱ ይበልጣሉ። አይሁዳውያን በዛ ጊዜ የነበሩ አይሁዳውያን ይበልጣሉ አሁን ካሉት ሙስሊም ወገኖች። እና ተመልከቱ፣ ይሄ አንድ የምንማረው ትምህርት ነው። ክርስቶስ ቃል በቃል እኔ አምላክ ነኝ እንዳለ ይኸው ከዚህ እንማራለን። ሌላው ሲቀጥል ደግሞ ለምንድን ነው የምትወጉኝ ሲሉ አምላክ ስለማድረግ ሲሉት ምን አለ? እንዴ ይሄ እኮ አምላክ በማድረግ ራሴን አምላክ ብዬ በመጥራቴ እኮ ራሴን አምላክ ማድረጌ እኮ ሊደንቃቸው አይገባም። ምክንያቱም እንዲህ አለ። አዎ ተጽፏል። መዝሙር 85 መዝሙር 80 ላይ እግዚአብሔር በአማልክት መካከል ቆመ፣ እኔ አማልክት ናችሁ አልኳችሁ፣ ግን እንደ ሰው ትሞታላችሁ የሚል ቃል አለ መዝሙረ ዳዊት ላይ። አስቡት። ቅዱሳን አማልክት ተብሎ ከጥሩ ለምሳሌ ሙሴን እግዚአብሔር አምላክ እኔ ለፈርዖን አንተን አምላክ አድርጌያለሁ ይለዋል። ቅዱሳን አማልክት እስከ መባል ደርሰዋል። ግን የእነሱ አማልክት የጸጋ አማልክት ነው የሚባሉት። የጸጋ አማልክት ዘበጸጋ። የክርስቶስ አምላክነት ግን የባህሪ አምላክነት ነው። እና እነሱ አማልክት ተብሎ የለ እንዴ? ደግሞ እኮ እኔ አምላካዊ ስራ እየሰራው ነው አላቸው። እንዴ አምላካዊ ስራ እየሰራው ባልሰራላችሁ ኖሮ እሺ አትመኑኝ፣ አምላክ ነው አትበሉኝ። አንደኛ የእግዚአብሔር ልጅ መሆኔን ነግሬያችኋለሁ። የእግዚአብሔር ልጅ ደግሞ እግዚአብሔር ስለሆነ ምንም የሚሳነው ነገር የለም። ምንም እንደማይሳነኝ ደግሞ ይኸው እያሳየኋችሁ ነው። ማንም ሊያደርግ የማይቻለውን አምላካዊ ስራ እየሰራው ነው። እንዴት ይሄን እያያችሁ ማመን አቃታችሁ ሲባል ሲላቸው አሁንም ደግሞ ድንጋይ አነሱ። አያችሁ አይደል? ከዚህ በላይ እኔ አምላክ ነኝ ብሎ መናገር አለ እንዴ? እና የዘመኑ ሙስሊም ወገኖቻችን ይሄ ተደፍኖባቸዋል። እና እነሱ የሚፈልጉት ቃል በቃል እኔ አምላክ ነኝ አምላክ ነኝ የሚል፣ ከዚህ በላይ አምላክ ነኝ ማለት አለ እንዴ? ሲጀመር ክርስቶስ በነገራችን ላይ አመጣጡ የሰውን ስራ ሰርቶ ሰውን ለማዳን ነው እንጂ ለመንገስ በአምላካዊ ክብሩ በዙፋኑ ተቀምጦ ለመፍረድ አይደለም የመጣው። ሲጀመር የሰውን ልጅ የወደቀውን ልጅ ለማዳን በትህትና ነው የመጣው። በኋላ ግን በልዕልና ይመጣል። የወጉት የናቁት ሁሉ ያዩታል ይላል በኋላ በዮሐንስ ራእይ ላይ። እና ይህም መረዳት መቻል አለብን ለማለት ያክል ነው። ስለዚህ ክርስቶስ ምን ለማለት ፈልጌ ነው? በትክክል ቃል በቃል ነው ይኸው እኔ አምላክ ነኝ ብሎ የተናገረው። ይህም አምላክነቱን የገለጸበት መሆኑን ከዚህ ወንጌል እንማራለን ማለት ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ቀዳሚሁ ቃል ወቃል ማህየዊ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ያ ቃል የእግዚአብሔር ቃል ነው። ያ ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ እንደ አንድ ልጅ የሚሆን ክብሩን አየን። የሕያው የአብ ቃል ነው። ቃልም ማሕየዊ ነው። የእግዚአብሔር ቃል ተነሳ፣ ሥጋውም አልጠፋም። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓት ያደረስከን ቸሩ መድኃኔዓለም ሆይ እናመሰግንሃለን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ መርሐ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን፣ ለዚህ ሰዓት ያደረስከን ስለ ድንግል ማርያም ብለህ በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ እንድታደርገን፣ የስምህ ቀዳሽ የመንግስትህም ወራሽ ለመሆን እንድታበቃን፣ አምላክ ሆይ ልባችንን ለጽድቅ ስራ እንድታነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናም እንድትመራን፣ ፍጻሜያችንም እንድታሳምርልን፣ አምላክ ሆይ ቸሩ መድኃኔዓለም ሆይ ቀኑን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ ሰላም እንድታሳድረን የነገ ሰውም እንድትለን ቅዱሱ ገናናው ስምህንም ለማመስገን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት ያከብሯታል ሰንበትን። መላእክት በሰማያት ጻድቃን በገነት ፍጥረታት በሙሉ አሳ በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ። ፍጥረታት በሙሉ ዓሣዎችና አንበሪዎች በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ ያከብርዋ ለሰንበት። መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት። መላእክት በሰማያት ጻድቃን በውስተ ገነት ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ እምኩሉ ግብሩ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም ሳይመታችሁ እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን። እህት ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። መርሃ ግብራችንን በሰላም አስጀምሮ በሰላም ያስፈጸመን ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ ማሳሰቢያ አለኝ። ማሳሰቢያ ምንድን ነው? ነገ 9 ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ናቸው። ስለዚህ የአቡነ እስትንፋሰ ክርስቶስን ገድላቸውን መልካቸውን እየጸለይን በስማቸው እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። ሌላው ዕለተ ሰንበት ናት። ዕለተ ሰንበት እንደመሆኗ ደግሞ የጌታ ቀን ስለሆነች ወደ ቤተ ክርስቲያን መሄድ የምንችል ቤተ ክርስቲያን ሄደን ቅዳሴ እንድናስቀድስ፣ ስጋው ደሙን ለመቀበል ራሳችን ያበቃን ደግሞ ስጋው ደሙን መቀበል አለብን ማለት ነው። ይህን ይመስላል። የተዘጋጀን ንስሐ ገብተን የተዘጋጀን ስርዓቱን ሁሉ ፈጽመን ለቅዱስ ቁርባን የሚያስፈልገውን ስርዓት ሁሉ ፈጽመን የተገኘን ካለን ቤተክርስቲያን ሄደን ቅዳሴ አስቀድሰን የጌታን ስጋና ደም ልንቀበል ያስፈልጋል። ሌላው ደግሞ ድርሳነ ሰንበትን ትናንትናም ነግሬያቸዋለሁ። ድርሳነ ሰንበትን መጸለይ፣ ድርሳነ ሰንበትን ምንጊዜም ሰንበት ስትሆን መጸለይ ያስፈልጋል ማለት ነው። ከመልካ ሰንበት ጋር አንድ ላይ አብሮ ይሄን ይመስላል። ሌላው ደግሞ እህቶቼ ወንድሞቼ፣ የመጨረሻ ማሳሰቢያ ምንድን ነው? ማሳሰቢያ እናታችን ቅድስት ኪዳነ ምሕረት ከፊት ለፊታችን ዓመታዊ መታሰቢያ ክብረ በዓሏ ደርሷል። ስለዚህ ወንድሞች፣ በማህበራችን በዝክሩ አብራችሁ ለመሳተፍ ፈቃደኛ የሆናችሁ፣ ግዴታ አይደለም። እዚህ ማህበር የገባ ሁሉ የግድ መዘከር አለበት ብዬ እየተናገርኩ አይደለም። ፈቃደኛ የሆናችሁ በዝክሩ አብራችሁ መሳተፍ የምትፈልጉት ወንድሞች ካላችሁ ከወዲሁ ራሳችሁ እንድታዘጋጁ፣ ምክንያቱም ጊዜው ከደረሰ በኋላ ትንሽ ስለሚያስቸግር ማለት ነው። ብዙዎቻችሁም ደግሞ ልክ እንደ ነገና እንደ ከነገ ወዲያ ሲቀር ነው በጣም የምትረባረቡትና ወደኋላ እንዳትዘገዩ ለማለት ፈልጌ ነው። ከወዲሁ ራሳችን እንድናዘጋጅ ይሄን ይመስላል። ሌላው ደግሞ ወንድሞቼ፣ የዛሬው መርሃ ግብራችን በሚገባ ተጠናቋል። ከኔ ጋር የምንገናኘው ምናልባት ነገ ወንድማችን ኃይለ ሚካኤል የሚመቸው ከሆነ ይገባላችኋል፣ ማይመቸው ከሆነ ደግሞ ከኔ ጋር የምንገናኘው ሰኞ ዕለት ይሆናል ማለት ነው። መርሃ ግብራችንን በሰላም እንዳስጀመረን በሰላም ያስፈጸመን ቸሩ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። አሜን።